ያንቱ ስም የማይወድ በዚህ ዘመን በኛ በአንቱ ትዕግስት እዝነት የሚያልፉት በዘዴ ዛሬም እንደ ቁረይሽ ይፈጠራል እንዴ?
ብስሚላህ ብስሚላህ አልሐምዱሊላህ ሰላቱ ሰላም አላ ረሱሊላህ። ምናልባት ንግግሮቻችን ወደ ማጠቃለል የመጣንበት ምዕራፍ ላይ እንገኛለን። በዚሁ ሰዓት ላይ አንድ አራት ነጥቦችን፣ ሶስቱን ለህዝባችን፣ አንዱን በቀጥታ ለጠቅላይ ሚኒስትሩ መልእክት ማስተላለፍ እወዳለሁ። ለህዝባችን አደራ የምንለው ይህ እንቅስቃሴ መንጠሪያው spring board ኡ ኢማን ነው የነበረ። ከአላህ ጋር ያለን ትስስር ሁሌም ሊጠብቅ ይገባዋል። ولا تهنوا ولا تحزنوا وأنتم الأعلون إن كنتم مؤمنين። ይህ መለኮታዊ ጥሪ ነው። ሁሌም የበላይ የምንሆነው፣ መብቶቻችን የምናስከብረው፣ ለስኬት የምንታጨው ከአላህ ጋር ባለን ትስስር መጠን ነው። ሰይድና ዑመር ታሪክን ትውልድን ተሻግሮ የመጣላቸው ንግግር እኛ በእስልምና ነው ከፍ ያልነው፣ ከእስልምና ውጭ በሌላ ነገር ከፍ ማለት ከተመኘነ ያኔ ለውድቀት የታጨነን ይላሉ። ምን ለማለት ነው? ኢማናችን ሁሌ መጠበቅ አለብን። በዚህ እንቅስቃሴ ላይ ትልቅ ስንቅ የነበረን ኢማናችን ነው። የህዝቡ አንድነት፣ የኮሚቴው አንድነት በኢማን ስለታነጸ እንጂ ረዥም ርቀት አብሮ መጓዝ ላይቻል ይችል ነበር። አስታውሳለሁ አሜሪካ ውስጥ ያኔ በጥቁሮች ላይ የመብት ረገጣ በነበረበት ወቅት ላይ አንድ አፉፋ ወይም ፊኛ ሻጪ ግለሰብ ፊኛ ይሸጥ ነበር ቆሞ መንገድ ላይ እና ገበያው ትንሽ ደብዘዝ ሲልበት ሰውን ትንሽ ለማነቃቃት አንዱን ፊኛ ነፍቶ ወደ ሰማይ ይለቀዋል። ያኔ የተመለከቱ ህፃናቶች ቤተሰባቸውን መጥተው እንዲገዛላቸው ይወተውቱ ነበር። ገበያ የመቀስቀሻ መንገዱ ነው። ታዲያ ከሚመለከቱት ህፃናቶች ውስጥ አንዱ ጥቁር ነበርና በጥቁርነቱ ተጨቁኖ በከለሩ አፍሮ የሚኖር ነው። ባሉን ሻጩን ከጎን ሳበው ይላል አንድ የስነ ለውጥ መጽሐፍ ላይ ነው። ሳበውና ዞር ብሎ ጠየቀው። የህፃኑ ጥያቄ ምን ነበር? ጥቁሩን አፉፋ ብትለቀው ወደ ሰማይ ይበራል አለው። ነጩ ቀዩ ሲበር ነው ያየውና ጥቁር ያደረበት ተጽዕኖ አይበርም የሚል ሀሳብ ነበረው ያ ህፃን። ከዛም ሰውየው ምን አለው? ማሙሽ ሆይ ከከለሩ አይደለም፣ it's what's in the balloon that makes it fly አለው። ውስጡ የያዘው እኮ ነው ወደ ላይ እንዲበር የሚያደርገው፣ ኦክሲጅን ነው የያዘው። እንቅስቃሴያችንም ወደ ላይ እንዲሄድ ወደ አላህ ዘንድ ተቀባይነት የሚኖረው ለውጤት የሚታጨው ውስጣችን በምንይዘው ተቅዋ፣ ኢማን፣ ለአላህ ባለን ፍራቻ፣ ቀልቦቻችንን ከሒስድ ከሕቅድ በማጥራት ከፍታ ላይ ነውና የሚወሰነው። ለህዝቡ አደራ የምንለው ኢማኑ እንዲያጠብቅ ኢኽላሱን እንዲጠብቅ አንደኛ አደራ የምንለው ነጥብ ነው። ሁለተኛ ረመዳን የአፉ የመባባል ወር ነው። በዚህ እንቅስቃሴ 6 ዓመት የተራዘመ እንቅስቃሴ ድንገታዊ እንቅስቃሴ ስለነበር ምናልባትም ሳይረዱን ያስቀየምናቸው ወንድሞች ሊኖሩ ይችላሉ። የማህበረሰብ ክፍል ሊኖር ይችላል። ለነሱ በኮሚቴው ሙሉ ስም ይቅርታ እንጠይቃለን። እኛም ጋር ያደረሳችሁት የስሜት መጎዳት፣ የእንቅስቃሴ መዛባት ካለ እሱንም በኮሚቴው ስም አፉታችንን እንገልጻለን። ኮሚቴው የሀሳብ ልዩነትን የማይፈራ በል ከዚያ አልፎ የሀሳብ ልዩነትን እንደ ውበት የሚቀበል ስብስብ ነው። ምናልባትም እንደ መርህ የምንቀበለው የሀሳብ ልዩነት የማያስተናግድ አመራር ለስኬት የታጨ አይደለም ብለን ነው የምናምነው። አሁንም የተለየ ሀሳብ ያላችሁ ሰው ካለ ፊት ለፊት وأتوا البيوت من أبوابها ፊት ለፊት በበሩ ተመጥቶ በጣም መሪን በሚመጥን ወይም ወንድምን በሚመጥን አግባብ ቢቀርቡ ደስ ይለናል። ምናልባት ካሁን በፊት የቀረቡ ሀሳቦችንም ከሀሳቦቹ ሳይሆን ቅሬታችን ሀሳቦቹ የቀረቡበትን መንገድ ነውና የተቃወምነው። በዚህ የተፈጠረ የስሜት መሻከር ካለ እንደ ኮሚቴ ይቅርታ እንጠይቃለን። ሶስተኛ ለኢትዮጵያ ሙስሊም አደራ የምንለው ኮሚቴው በሚችለው ያህል እየተራመደ ነው። የሚችለውን ያህል ርቀት ይሄዳል። ካለው ጊዜ ካለው ተጨባጭ ሁኔታ አንጻር በርካታ ሹራዎችን፣ ስብሰባዎችን ያደርጋል። ያለብን ኃላፊነት ግዝፈት ሰፊ ነው። ምናልባት ከጠየቅነው ሶስት ጥያቄ የገዘፉ ሁኔታዎች ፊት ለፊታችን ላይ ያሉና ሁሉም ለሀገር ብልጽግና፣ ለኢትዮጵያ አንድነት፣ ለብሔር ብሔረሰቦች ትስስር፣ ለተለያዩ ሃይማኖቶች መከባበር በሚጠቅም የትኛውም ዲሞክራሲያዊ እንቅስቃሴ ላይ ነፃ ሆኖ እንዲንቀሳቀስ የኮሚቴው አደራ ነው። ይሄ ኮሚቴው ሊጠብቅ አይገባም። ኮሚቴው ያስቀመጠለት ጥቅል ህጋዊና ሰላማዊ የሚል መርህ አለ። እሱን ተከትሎ እምነቱን በሚጠቅም፣ አገርን በሚጠቅም የትኛውም እንቅስቃሴ ላይ፣ የትኛውም ሰላማዊ እንቅስቃሴ ላይ እንዲሳተፍ ነፃ መሆኑን እንጠቁማለን። አራተኛና የመጨረሻው አዲስ የተመረጡት ጠቅላይ ሚኒስትራችን ምናልባት ዛሬ Tuesday May 22 አካባቢ ነው ያለ ነው። ከ3 ቀን በፊት ሚሊኒየም አዳራሽ ላይ ባደረጉት ንግግር አዲሲቱ ኢትዮጵያ የሚል መርህ ይዘው ተነስተዋል። ይቺ ኢትዮጵያ የምትገለጽባት እኔም ኢትዮጵያዊ ነኝ፣ እኔ ኢትዮጵያ ነኝ፣ አንተ ኢትዮጵያ ነህ፣ እሱ ኢትዮጵያ ነው፣ አንቺ ኢትዮጵያ ነሽ በሚል ተነስተዋል። ጠቅላይ ሚኒስትሩ ንግግራቸው ላይ የአንድ ሰው መታሰር የኢትዮጵያ መታሰር ነው በሚልም ገለጻቸውን አክለዋል። እኛም ከዚሁ በመነሳት በዚሁ መርሃችሁ መሰረት ይሄ የኢትዮጵያ ሙስሊም መፍትሄ አፈላላጊ ኮሚቴ still ያልተመለሱለት ጥያቄ አሉ። እነዚህ ያልተመለሱ ማለት ኢትዮጵያ ጥያቄ አልተመለሰላትም ነውና ይህን ጥቅል ሀገራዊ መርህውን የኢትዮጵያ ሙስሊሞችን ያካትት ዘንድ ጥያቄያችን ነው። በቅርቡ የሰፊውን ሕዝብ ጥያቄ ምላሽ ሰጠው የኢትዮጵያ ሙስሊም እፎይ እንደሚያስብሉት ተስፋ እናደርጋለን። እርስዎ እዚህ ሜዳ ላይ እንዲመጡ ካለፉት 6 ዓመታት ጀምሮ በርካታ መስዋዕትነቶችን ተከፍለዋል። በርካታ ሰው ለእስር ተዳርገዋል። በርካታ ደሞች ፈሰዋል። ሁሉም እየተቀባበለ እርስዎን ለስኬት ለማብቃት ተጥሯል። እርስዎ ወደፊት የመጡበት ሁሉ የእርስዎን ምላሽ ይጠብቃል። ይሄን ለማለት እወዳለሁ። አመሰግናለሁ።
ጣው ቢመጣ ከበጎ ዓላማዬ ከእውነት አልወጣ እስልምናዬ።